መተላለፉ ይቅር የተባለለት። መዝሙር 32 ከቁጥር 1 እስከ 2 እንደዚህ ይላል። መተላለፉ ይቅር የተባለለት ኃጢአቱም የተሸፈነለት እንዴት ብሩክ ነው! እግዚአብሔር ኃጢአቱን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው እርሱ ብሩክ ነው ይላል። በእነዚህ ሁለት ጥቅስ ውስጥ የተቀመጡ የእግዚአብሔር የፈጣሪያችንን ሰዎችን የሚወድበትና እንደዚሁም ደግሞ የሚራራበት ጸጋው የተሞላበትን ነገር እንመለከታለን። ኃጢአታቸውን ከልብ የተናዘዙ እግዚአብሔርን በእውነት የፈለጉ በልባቸው እሱን የቀደሱ ሁሉ እግዚአብሔር ኃጢአታቸውን የማይቆጥርባቸው እንዴት የተባረኩ ናቸው። ዳዊት በዚህ መዝሙር ውስጥ ኃጢአቱን ሙሉ ይናዘዛል። እንደዚህ ብሎ ካለ በኋላ መተላለፉ ይቅር የተባለለት። ይሄ የሚገርምና ድንቅ የሆነ የእግዚአብሔር መተላለፍን ይቅር የማለት ኃይልና ችሎታ ነው። በልጁ በክርስቶስ ኢየሱስ ደም እኛ ሁላችን ኃጢአታችን ሁሉ ታጥቦ በእግዚአብሔር ፊት ያለምንም መከሰስ ያለምንም ኩነኔ እግዚአብሔርን ፊት ለፊት ማየት ስለሆነልን እግዚአብሔር ይመስገን። መተላለፋችን ይቅር ባይባል ኖሮ ይቅር የማይል አምላክ ቢሆን የምናመልከው እስኪ አስባችሁታል? መጨረሻችን ሲኦል፣ ነገሮቻችን ሁሉ የተያዘብን በብዙ ሐዘንና በብዙ ውጥረትና ጭንቀት ውስጥ እንሆን ነበር። እግዚአብሔር ግን መተላለፋችንን ይቅር በማለት ኃጢአታችንን ደግሞ ከኛ በማራቅ እጅግ ባርኮናል። እንዴት ብሩክ ነው እንዳለ እንደዚህ አይነት ሰው እንዴት የተባረከ ነው! እግዚአብሔር ኃጢአቱን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው እርሱ ብሩክ ነው። ለእነዚሁ ጻድቃን ሰዎች ነው እንግዲህ መዝሙረኛው በቁጥር 6 ላይም ስለዚህ ጻድቅ ሁሉ በጭንቀት ጊዜ ወደ አንተ ይጸልይ፣ ኃይለኛ ጎርፍ አካባቢውን ቢያጥለቀልቅም እርሱ አጠገብ አይደርስም ይላል። አዎ ኃይለኛ ጎርፍ አካባቢያችንን ቢያጥለቀልቅም እንኳን እኛ ጋር ግን አይደርስም። እግዚአብሔር አምላካችን ከእኛ ጋር ስላለ በጭንቅ ጊዜ የምንጠራው እሱ ብቻ ነው። የሚደርስልንም እሱ ብቻ ነው። ደርሶልንም ያሳየንም እሱ ብቻ ነው። ሌላ ማንም የለንም። ለእኛ እንደ እግዚአብሔር ያለ ማንም የለም። ስለዚህ መተላለፋችንን ይቅር ስላለ እግዚአብሔርን እናመሰግነዋለን። ከኃጢአታችን በልጁ በክርስቶስ ኢየሱስ ደም ስለኛ በከፈለው በመስቀል ላይ ታላቅ በሆነው ያ ደም በእውነት ዛሬም እኛን ሊያነጻ ሊያጥበን ሊያቆመን ኃይልና ብቃትም ሞልቶ ደግሞ በጠላት ኃይል ሁሉ ላይ እነሆ የምንጫማበትን የእሱንም ደግሞ የምንረግጥበትን ለእግዚአብሔር አብ ክብር በልጁ በኢየሱስ ክርስቶስ ስም በመንፈስ ቅዱስ ኃይል የምናደርግበትን እድልና ሕይወት ዳግም የሰጠን እግዚአብሔር ይመስገን። እናስበዋለን። ኃይል የእግዚአብሔር ነው። እግዚአብሔር በሰጠን ጊዜ በሰጠን ዘመን እሱን አክብረን ለእሱ ክብር ቆመን እንድናልፍ ጸጋውን ዛሬም ያብዛልን። እግዚአብሔር አምላክ መተላለፋችንን ይቅር ስላለ ኃጢአታችንንም ስለማረ ያለ ኩነኔ በአዲሱ ማንነታችን በእግዚአብሔር ፊት እንቅረብ። እግዚአብሔር ሆይ እርዳን። ቀናችን ሁሉ በስምህ የተባረከ ለአንተ ክብርም ያንተን ፍቃድ ብቻ ማሰብና ማድረግ የምንችልበት እንዲሆንልን እንለምናለን። አሜን።